ሰላም፣ እንዴት ናችሁ? ሽበትን ለማጥፋት፣ ፀጉርን ውብና ጥቁር ለማድረግ ሂናን እንዴት እንደምንጠቀም ዛሬ አሳያችኋለሁ። ሂናን የምትወዱትም የማትወዱት ሰዎች ልትኖሩ ትችላላችሁ። ሂና በተፈጥሮ ፀጉርን ደረቅ ስለሚያደርግ ዛሬ በምንሰራው አሰራር በጣም ፀጉርን አለስልሶ ግን ይሄ ሙሉ ለሙሉ የሂናን ጥቅም እንዲያገኝ የምናደርግበትን አንድ ዘዴ ነው የማሳያችሁ። ሂና ለዘመናት ስንጠቀመው ነበረ። እንዴት ደግሞ ሽበትን ለማጥፊያ እንጠቀመዋለን፣ ፀጉርን ለማጠንከሪያ፣ በተለይ ደግሞ ፀጉራችሁ ለሚረግፍባችሁና ፀጉራችሁ ለሚሳሳ፣ ከስሩ ለሚነቀል ፍቱን መላ ነው። በዚህ በአሁን በሰራሁበት ሁላችሁም እንደምትወዱት ተስፋ አድርጋለሁ። ሰላም፣ እንዴት ናችሁ? ዚዚ ቢዩቲ ነኝ። እንኳን ወደ ዚዚ ቢዩቲ YouTube channel በሰላም መጣችሁ። እንግዲህ የመጀመሪያው ግብአታችን ቀይ ስር ነው። ቀይ ስር ለቆዳም ሆነ ለፀጉር በርካታ ጥቅም አለው። ቀይ ስር ለፀጉር ውበት ማማርና መዳበር፣ በዛ ላይም ደግሞ ለልስላሴው straight ነው የሚያደርገውና ከሂና ጋር ሲደባለቅ እጥፍ ድርብ ነው የሚሰጠው ጥቅም። አንደኛ መልኩ ጥቁር እንዲሆን ያደርገዋል። የሂናው ቀለም brown ሲሆን ግን ያን brown cancel በማድረግ ወደ ጥቁርነት እንዲሆን ያደርግልናል። ሲቀጥል ደግሞ beetroot ራሱ ወይም ደግሞ ቀይ ስር በጣም ቆንጆ የሆነ በ nutrition የበለጸገ ስለሆነ ለፀጉራችን ከፍተኛ የሆነ ጥቅም አለው። ከዛሬ አንድ ዓመት ከምናምን ገደማ የቀይ ስር የፀጉር ማስክ ሰርቼላችሁ ነበር። በዛን ወቅት ቀይ ስርና ሩዝ በጣም እጠቀም ነበር። በጣም ነው ፀጉሬን ያሳመረው ያጠቆረው። እና ቀይ ስር ከምግብነቱ ባሻገር በርካታ የሆኑ minerals፣ vitamins አለውና ይሄም ደግሞ በ fresh ኡ ፀጉራችን ላይ ስናደርገው እጅግ በጣም ብዙ ጠቀሜታ አለው። ሲቀጥል ደግሞ የምንጠቀመው ቡና ነው። ቡና ፀጉርን የማጥቆር ባህሪ ያለው። ስለዚህ ከምንሰራው የሂና ውህድ ጋራ እነዚህን ነገሮች እኩል ስናደባልቀው ምንድን ነው የሚሰጠን? Brown የሚሰጠንን የሂና ቀለም ወደ ጥቁርነት እንዲደበዝ ስለሚያደርግ፣ cancel ስለሚያደርጋቸው እነዚህ brown ነገሮችን ቀጥታ ሂናችን ጥቁር እንዲሆን ወይም ደግሞ ሽበቱን cover እንዲያደርግ፣ ሽበቱን ወደ ጥቁርነት color እንዲቀይረው ያደርግልናል። እና እነዚህ ውህዶች ግዴታ አስፈላጊ ናቸው። ስለዚህ ቡና እንደምታዩት በደንብ አድርጌ ነው የጨመርኩበት። የተፈጨ የኢትዮጵያ ቡና ነው የጨመርኩት። አብረን እንግዲህ እንደዚህ አፍልተን እናቀዘቅዘዋለን፣ ቀይ ስሩንና ቡናውን ማለት ነው። ከዛን እዚህ ጋር ከቀዘቀዘልን በኋላ እናጠለዋለን። መጠለል አለበት። እዚህ ጋር ዛሬ የተጠቀምኩት coffee ወይም ደግሞ በጣም ደቆ የተፈጨ coffee ስላልሆነ የሀበሻ coffee ስለተጠቀምኩኝ ግዴታ መጠለል አለበት። ካጠለልን በኋላ ነው እንግዲህ ቀጥለን ያለውን step የምንሰራው። ቡና ከፍተኛ የሆነ ለፀጉር ጥቅም ይሰጣል። ሂናችንን የምንጨምርበት time ደርሷል። ያዘጋጀነው ውህድ ላይ 3 ማንኪያ ሙሉ ሙሉውን ማለት ነው። በሱ ሂናችንን ሰፍረን እንጨምራለን። ሂናው ምንም አይነት ነገር ያልተደባለቀበት ሲሆን ለጊዜው brand የለውም፣ ማለት ዝም ብሎ የተቋጠረበት ኪስ ነው። እዚህ ባለሁበት አካባቢ እንደዛ ነው የሚሸጠው። ያላችሁበት አካባቢ የምታገኙትን ተፈጥሯዊ ሂና መጠቀም ትችላላችሁ፣ ወይም ከኦንላይን ንጹህ ሂናዎችን መግዛት ትችላላችሁ ማለት ነው። ይሄን ጋራ በደንብ አድርገን እናደባልቀዋለን፣ እንዳይወፍርባችሁም እንዳይቀጥንባችሁም። ምክንያቱም ይሄን ነገር እናስቀምጠዋለን። በፍጹም ግን መሆን የሌለበት ነገር ይሄ መቅጠን የለበትም። ሪሾ በጣም እንደዚህ ወፈር ማለት አለበት። ፀጉራችሁ በጣም ረጅምና ብዙ ከሆነ double አድርጋችሁ መስራት አለባችሁ እንጂ በጣም መወፈር የለበትም። እንደዚህ cover አድርገን overnight እናሳድረዋለን። ሌሊቱን ሙሉ ያድራል ከውህዳችን ጋራ ማለት ነው። እንግዲህ በጣም ሂናው እንዲያለሰልስልን፣ እንዳይደርቅብን፣ ፀጉራችን ጥቅሙን አግኝተን ደግሞ ፀጉራችን በዛው ሽበቱ ጠፍቶልን ግን ደግሞ እንዳይከረድድብን ምንድን ነው የምናደርገው? ተልባ እንጠቀማለን ዛሬ። ይሄንንም ተልባ ስናዘጋጅ በጣም ወፈር አድርገን ነው የምናዘጋጀው። መቅጠን የለበትም እንዳልኳችሁ፣ ውህዱ መወፈር አለበት። ምክንያቱም gray hair ን ወይም ደግሞ ነጭ ፀጉርን እንድንሸፍንልን ግዴታ መወፈር አለበት። እዚህ ጋር ሳጠለው ወፍራም ስለነበረ በማጥለያ አልወጣም አለኝ። ከዛን ደግሞ በጨርቅ አጥልዬ ወፍራም የሆነውን የተልባ ጄል እንትን አልኩት። ውሃውን እንትን እስከሚል በደንብ አድርጌ እንትን ያልኩት አብስየዋለሁ። ምክንያቱም እንደምታዩት የተልባው ጄል ወፈር ያለ ነው። በዚህ መልኩ ነው እናንተ ማዘጋጀት ያለባችሁ። በደንብ አድርገን እንጨምቀዋለን። ተልባ ፀጉርን smooth የማድረግ፣ shine የማድረግ፣ የማለስለስ ባህሪ ስላለው በጣም እዚህ ጋር በተለይ ልንጨምርበት በዋነኛ የተገባው ነገር ማለስለሱን እንዲሰጠን ነው። ያው ግን እግረ መንገዱን በጣም በርካታ የፀጉር ጥቅም ይሰጣል። ፀጉርን ያሳድጋል። ፀጉርን shine እንዲያደርግ፣ እንዲበጠር ያደርጋልና ተልባ በጣም ምርጥ ነገር ነው ለፀጉር ማለት ነው። እዚህ ጋር ወፍራሙን የተልባ ጄል ያሳደርነው የሂና ውህድ ላይ እንደምታዩት በሚያምር መልኩ እንገለብጠዋለን። ውፍር ያለ ነው እንደምታዩት፣ ምንም አይነት ሊያቅጥነው የሚችል ነገር እዚህ ጋር አንጨምርም።
እንትናችን ላይ ማለት ነው። እንደዚህ ግልብጥ ካደረግን በኋላ እንቀይጠዋለን። የተልባውን ጄል በደንብ አድርገን ካቀየጥን በኋላ ሌላ የምንጨምረው ነገር ቢኖር እዚህ ጋር አንድ step የሚቀረን ነገር አለ። ዘይት ምናምን ምንም ነገር የጨመርንበት ነገር የለም። እንደምታዩት ተመልካቾች፣ ይህንን ተልባ እያያችሁ ውፍረቱ እንዳይቀጥንባችሁ ውፍረቱን እያያችሁ እንትን ትሉታላችሁ። የሂናውን ምናልባት brand ኡን አሳየኝ የምትሉ ሰዎች ልትኖሩ ትችላላችሁ። ሂናው በቃ natural ሂና ተሰፍሮ የሚሸጥ መሰለኝ። እኔ ባለሁበት አካባቢ በፌስታል ተቋጥሮ ነው የሚሸጠው። እዚህ ጋር ሌላ የምጨምርበት conditioner ነው። Conditioner ነው የምጠቀመው። የሚባሉ ብዙ product ኦች የሌሉበት ነው እና ቆንጆ conditioner ነው። Natural የሆነ conditioner ነው። ከሱ 2 ማንኪያ እጨምርበታለሁ። እሱ እንደ ጸጉራችሁ ብዛት 3 ማንኪያም ልታደርጉበት ትችላላችሁ። ነገር ግን ለሰራነው ውህድ ይበቃል። ምክንያቱም በደንብ አድርገን ተልባ ጄልን ጨምረንበታል። ቤተሰቦች፣ እንግዲህ እንደዚህ ያማረ ቆንጆ የሆነ ነገር ነው እንትን ያደረግነው። ይሄንን ነገር አዘጋጅተን ካሳደርን በኋላ ከመቀባታችን በፊት ነው ተልባውንና conditioner ኡን የጨመርነው። እዚህ ጋር አንድ የምነግራችሁ ነገር፣ ጸጉራችሁ ሁሌም ሂና ስትቀቡ ወይም ደግሞ ውህድ ስትቀቡ በደንብ ውስጥ ውስጡ በደንብ ብጥር ባለ ጸጉር ላይ መሆን አለበት። ካልተበጠረ እመኑኝ መጨረሻ ላይ ስትታጠቡ ጸጉራችሁ በጣም ይያያዛል። በተለይ የኛ የአፍሪካውያን ጸጉር በቃ የምታውቁት ነው። ቆንጆ ነው፣ ግን አያያዝ ጥንቃቄ ያስፈልገዋል። እንደዚህ በምታዩት መልኩ እንግዲህ እየከፋፈልኩኝ እቀባሁና ምንድን ነው የማደርገው? አሁን በጣም የወደድኳት አቀባብ ዘዴ ያለች፣ ሳምንት ዕለትም እንደዛ ነበር የተቀባሁትኝ ማለት ነው። በነገራችን ላይ ከአንድ ሳምንት በፊት ተቀብቼ አሁን ይሄ ሁለተኛ ሳምንቴ ላይ ነው ለእናንተ ቪዲዮ የቀረጽኩላችሁ ማለት ነው። እንደዚች አንዷን የከፈልኳትን እቀባና ጥቅልል አድርጌ ቁጭ አድርገዋለሁ። ከዛም በኋላ እያንዳንዱን የምቀባትን ክፍል እየጠቀለልኩ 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 ፀጉሬ ላይ ይቀመጣል። ስለዚህ አይያያዝም። የሚገርማችሁ ማለት ነው ፀጉሬ አይያያዝም። አጎንብሳችሁ በኋላ ሂናውን ስታስለቅቁት እንደዚህ ክፍል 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 ቀብታችሁ የጠቀለላችሁት ብቻ ጎንበስ ብላችሁ ውሃ ሲነካው ብትን ይላልና ከውስጥ ከውስጡ ያለው የሂናው ውህድ እንዲወጣ፣ በውሃ በደንብ እንዲወጣ ይረዳዋልና እችን የአቀባብ style በጣም ነው የወደድኳት። በጣም ተመቸችኝ ማለት ነው። በተለይ በምትታጠቡበት ሰዓት ሪሙቭ ለማድረግ ቶሎ እንዲወጣ ይረዳዋል። በዛ ላይ ደግሞ ስብስብ ብሎ በላይ ወደ ላይ ቁጭ ይላል ማለት ነው። እንግዲህ በምታዩት መልኩ ፀጉርን ለማዳረስ፣ በተለይ ደግሞ እንዳልኳችሁ ሽበትን ለመሸፈን ፀጉር ዘለላውን ማግኘት አለበት። በደንብ አድርጎ ከስሩ አንስታችሁ እስከ ፀጉር ዘለላው ድረስ በደንብ አድርጋችሁ ቅብት እያደረጋችሁ በዚህ በምታዩት መልኩ ፀጉራችሁን ጥምጥም ጥምጥም እዛ ቁጭ ያደረግናት ላይ ማለት ነው። ስለዚህ እንደዚህ እያደረጋችሁ ስትቀቡት አንደኛ አይያያዝም፣ በደንብ ነው የሚያገኘው፣ ሁሉም ይቀባል፣ ሁሉም ፀጉራችሁ ያገኘዋል ሂና። ሲቀጥል ደግሞ አይያያዝም። በኋላ እንትን ስትሉት በደንብ በቃ ክፍልፍል ብሎ ወዲያው ደግሞ ውጥት ብሎ ይወጣላችኋል ማለት ነው። ሂናችን በጣም ነው የለሰለሰው፣ ተልባ አለው፣ conditioner ተጠቅመናል። በጣም ለስላሳ ነው። እንግዲህ መግቢያዬ ላይ ሂና ፀጉር በማድረቁ ምክንያት የማትወዱ ሰዎች፣ የምትወዱትም የማትወዱትም በሚል የገለጽኩት እንግዲህ ከዚህ በፊት ተቀብታችሁ ፀጉራችሁን አድርቆባችሁ ከነበር በዚህ መልኩ ሞክሩትና እውነት እኛ አስተያየታችሁን ከ comment ላይ አስቀምጡልኝ። እንዳልኳችሁ ላያችሁ ላይ ለአንድ ሰዓት አቆዩት። ሽበት የሌለባችሁ፣ ሽበት ያለባችሁ ደግሞ ሰዎች ማለት ነው ለ2 ሰዓት አቆይታችሁ፣ ሁለታችንም ፀጉር ሽበት ያለባችሁ ሽበት የሌለ የምንታጠበው በውሃ ብቻ ነው። እዚህ ጋር ውህዱ ላይ እንዳያችሁት ዘይትም ሆነ ሌላ ነገር ስለሌለው ፀጉራችሁ ንጹህና በተበጠረ ፀጉር ላይ የተቀባ ነው። በውሃ ብቻ በደንብ እያለቀለቅን እንታጠባለን። ማስጠንቀቂያ አለ እዚህ ጋር፣ ሂና ስትቀቡ ሁልጊዜም ትራሳችሁን፣ ልብሶችሁን ሊያበላሽባችሁ ስለሚችል ትልቅ ጥንቃቄ አድርጉ ቤተሰቦች። ሂና ደግሞ ልብስ ላይ ሲይዝ በጣም ነው የሚያስጠላ። ስለዚህ ይሄ ደግሞ በጣም ክርር ያለ ነው የሚሆነው፣ ቡና በውስጡም አብሮት ስላለ፣ በዛ ላይ ደግሞ እንዳያችሁ beetroot ምንድን ነው ይሄ ቀይ ስርም በውስጡ ስላለ በደንብ strong የሆነ አቅም ነው ያለው እና በተለይ ነጭ ፀጉር ያላችሁ በደንብ ተጠቀሙበት። እና ግን የሻሹን ጉዳይ ወይም ደግሞ የልብሳችሁን ጉዳይ ተጠንቀቁ። ከታጠባችሁት ራሱ ከታጠባችሁት በኋላ ኩልል ያለ ውሃ ከጠራ በኋላ ልብስ ላይ ከነካው ይይዛል። ይሄ የሂና ባህሪ ነው ማለት ነው። ቤተሰቦች፣ በዚህ መልኩ ነጭ ፀጉርን ወይም ደግሞ ሽበትን መ cover ማድረግ መሸፈን እንችላለን። ከውስጡም ደግሞ ጥሩ ቆንጆ የሆነ የአማረ ፀጉር እንዲወጣልን ማድረግ እንችላለን እና ሽበት ያለባችሁ ሰዎች ወይም ደግሞ የሌለባችሁ ሰዎች ተጠቀሙት። እጅግ በጣም አመሰግናለሁ። በጣም ፀጉሬን አለስልሶልኛል እንደምታዩት። ስለዚህ እናንተም ተጠቀሙት። Share፣ like፣ comment ማድረጋችሁ እንዳትረሱ። በዚህ ቪዲዮ ሽበትን የማጥቆር challenge እንግዲህ ጀምሬያለሁ ቤተሰቦች፣ እናንተም ለምትወዷቸው share አድርጉ። Share፣ like፣ comment ማድረጋችሁ እንዳትረሱ። Subscribe አድርጉ። አመሰግናለሁ።